ጣፋጭ ዘፈን ፍሬው ሲታይ ዘንበላው ሲሆን የወፍ ሲሳይ።
ስሜ ናርዶስ ሸዋንግዛው ይባላል። አሁን ወደ 12ኛ ክፍል ተማሪ ነኝ። እንግዲህ ሙሉ ክረምቴን እዚህ ነው የማውለው። በብዛት ዘፈን ላይ ነው አጠንጥኜ የምሰራው። ውስጥ ላይ ብዙ ባንዶች አሉ እና broadcast እንሰራለን። እንግዲህ የምታዩት ስቱዲዮችን ነው። ዘፈን እና ፖድካስት የምንሰራበት እንግዲህ ሙሉ ባንዱ ምናምን ተዘጋጅቶ ሁላችንም የምንሰራበት ነው ስቱዲያችን። ዘፈን ለማቅረብ አለ አይደለ ወደዛ የምገፋበትን መንገድ ነበር እየፈለግኩ የነበረው እና ይሄንን እድል ሳገኝ ወደዚህ ነው የመጣሁት እና ሳየውም አሪፍ ነበረ፣ አቀባበላቸው ምናምን ጥሩ ነበረ። ገባን እንግዲህ ጀመሩ።
ተፈጥሮ ይዛ ውሏን እንደሆነላት ሚዛንን ፈጠረኝ እኔን።
የሴቶች ብቻ የ vocal ባንድ ነበረ ተብሎ የመጣ ነው። በተለያዩ ትምህርት ቤቶች ተነግሮ audition ወስደን ነው እዚህ የገባነው። I think ወደ 9 ወር አካባቢ ሆነዋል። ከዛም በኋላ broadcast ም ሰርተናል፣ ስለ ሴቶች ጉዳይ የሚያጠነጥን እንደ ድርጅቱ ማለት ነው። እና በ broadcast ም ሰርተናል፣ በሙዚቃውም ሰርተናል። ከዚህ በፊት አንድ ሙዚቃ አለን በእነሱ YouTube channel የተለቀቀ። ከዛ በኋላ ደግሞ ይሄን ክረምት ስንገባ ደግሞ አዲስ ሴቶችም ወንዶችም ያሉበት ባንድ በዛ ላይ እየሰራ ነው።
ሙዚቃ በ7 በ6 ዓመት የጀመርኩት እንደ ቤተሰብ ቤት ውስጥ ምናምን እጫወት ነበር። እዚህ ስመጣ ደግሞ በደንብ chance ተሰጥቶኝ እንደ ታዳጊ እዚህ even እንደ ታዳጊ አትታይም። ሁሉም ያለውን share ያደርጋል፣ ከአንተ ይቀበላል። እንደውም አስተማሪ ነው የምትሆነው እዚህ ስትመጣ። በጣም የሚገርም ቆይታ ነው እዚህ። እዚህ ውስጥ ከኋላ የምታያቸው እንዳለ መሳሪያዎች ሁሉንም እጫወታለሁ። በቻልኩት መጠን እዚህ የተማርኩትን ያወቅኩትን ነገር በአካባቢ ሄጄ በደንብ promote አደርጋለሁ። አንደኛ ነገር ከሰዎች ጋር ያለኝ ግንኙነት በጣም ነው የጨመረው። Even ሙዚቃ እንደ ሙዚቀኛ ሆኜ ከቤት ወጥቼ አላውቅም። ሙዚቀኛ እንደሆን even ሰፈር ውስጥ እንድታወቅ አልፈልግም እኔ ማለት ነው። እዚህ ግን መጥቼ ከሰዎች ጋር ባለኝ ግንኙነት፣ ከሰዎች ጋር በማደርገው ንግግር ምናምን okay ለካ እችላለሁ የሚለውን ነገር በደንብ አውቄበታለሁ።
ሙዚቃ ቀላል ነገር አይደለም፣ ስሜትን መግለጫ ነው። Art የተባለ ነገር ሙሉ ስሜት የምትገልጽበት ነገር ነው እና በጣም ስሜትን የሚገልጽ ዘፈን ስሜትን ይገልጻል፣ ፍላጎትን ያወጣል እና ህልምህንም ያሳካላል።
ስለ አንድነት እሰብካለሁ፣ ሰላም ፍቅርን ዘምራለሁ፣ የተሻለ ነገር ሳልም ሩቅ አስቤ ቅርብ አላድርም።
ይህ ደግሞ አድምጡን የተሰኘው ፖድካስታችንን የምንሰራበት ስቱዲዮአችን ሲሆን የተለያዩ እንግዳዎችን እየጋበዝን ስለ ሴቶችና ልጃገረዶች የተለያዩ ርዕሶችን እያነሳን የምናወራበት ስቱዲዮአችን ነው።
Original ሙዚቃውን የሀገር ካስማን ያበረከቱልን አንጋፋ አርቲስቶች ሳናመሰግን አናልፍም። እንግዲህ የዛሬ ፕሮግራማችን ይህን ይመስል ነበረ። እስከ ሳምንት፣ መልካም ሳምንት። እናመሰግናለን።
እንትን ነው ስለ ሴት ልጅ ላይ ነው already የሚያጠነጥነው፣ ግን በተለይ ስለ FGM፣ ስለ ለከፋ፣ የተለያዩ እንደዚህ አሁን ሴት ልጅ ላይ የሚደርሱ ጥቃቶች በተለይ የማንጠብቃቸውን በአዲስ አበባ የሚሆኑ ምናምን እነሱ እናወጣለን። የተደበቁ ነገሮችን ይወጣሉ ማለት ነው። ሰው የማያውቀውንም እናስገነዝባለን።
አንድ ሰው የራሱ የሆነ ችሎታና ተሰጥኦ ይኖረዋል። በሙዚቃውም ሊሆን ይችላል፣ በመሳሪያውም ሊሆን ይችላል፣ በተለያዩ በሌሎች ነገሮች ከትምህርት ውጭ ሌላ ተሰጥኦ ሊኖረው ይችላል። So ሰዎች ጋር ያለው like አመለካከት ይሄ ነገር ምንድነው ትምህርታቸውን ይጎዳል ምናምን የሚለው ነገር ጎን ለጎን እስካስኬድነው ድረስ ስለማይጎዳ ትምህርትን ብዙ ትምህርት ላይ ጫና አይኖረውም።
በትምህርት ቤቶች ላይ እንደ ዘፈን ምናምን ነገር እየቆመ ነው አሁን ላይ በብዛት። እንደዚህ አሁን ቲያትር ምናምን ድሮ ላይ ነበሩ፣ አሁን ላይ ግን እየቆሙ ነው። አንድም ያ ነገር ደብቆኛል እኔ ብዬ አስባለሁ። ምክንያቱም በትምህርት ቤቴ እንደዚህ አይነት ነገር አላውቅም። ስለዚህ በትምህርት ቤቶች ላይ እንደዚህ አይነት ነገሮችን ቢገናኝ፣ ወላጆችም እንደነዚህ አይነት ነገሮችን ቢደግፉ፣ ልጆችን ቢገፋፉ ጥሩ ነው ብዬ አስባለሁ።
እኔ add ያደረገልኝ ነገር አንደኛ እዚህ ስንሰራ የሚመጡት ሰዎች ከያሬድ የተመረቁ ይሆናሉ ወይ የያሬድ ተማሪዎች ይሆናሉ እና እንደ እድሜያችን በጣም ጥሩ እንትን ነው ለእነሱ የሚሰጡን፣ እኛ ማናውቀውን ነገር እነሱ like ይነግሩናል፣ ያሳውቁናል።
በትልቅ ኮንሰርቶች ላይ maybe ኢትዮጵያ ውስጥ ያልተለመደውን instrumental ነገሮች በደንብ shine እንዲያደርጉ ለማድረግ እሞክራለሁ። በኢትዮጵያ ሙዚቃ ላይ የራሴን አሻራ ማሳረፍ ፈልጋለሁ። እንደ አድማጭ ደግሞ ለአድማጮች በደንብ ሙዚቃ ሙዚቃ የሚሸት ነገር ለመስጠት እሞክራለሁ።
እንደ ሙዚቃ እንግዲህ ትልቅ ቦታ ትጠብቁኛላችሁ ብዬ አስባለሁ። እንደ እግዚአብሔር ፍቃድ ማለት ብዙ መሀል ላይ እንግዲህ ሁሉም ነገር አልጋ ባልጋ አይሆንም። መሀል ላይ ብዙ struggle ኦች ያጋጥማሉ። ግን እሱን ሁሉ አልፈን ጥሩ ቦታ ላይ ደረጃ ደርሰን FGM አቁሞ ሁሉም ማለት የሴት ልጅ ጥቃት ላይ ሁሉም ነገር ቆሞ ደህና ቦታ እንደርሳለን ብዬ ሀገራችንም ታድጋለች ብዬ አስባለሁ።
አይዞን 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 አይዞን።